ወንዶች ሸሪዓው ቢፈቅድላቸው አራት ቀርቶ 10ም ቢያገቡ የዳ ብዙ ብዙ ጥቅም አላቸው። እንግዲህ እዚህ ጋር እንደምትመለከቱት አንድ ወንድ ሁለት ሴት በአንድ ቤት እያስቀመጠ ማለት ነው። እነኚህ ሴቶች እንደ ቋንጣ ማድረቅም ይፈልጋሉ፣ እንደ ልብስ ማጠብም ይፈልጋሉ፣ እንደ ስጋ መዘልዘልም በቃ ይፈልጋሉ። ብቻ ሁሉንም ይፈልጋሉ። ቪዲዮውን ኢንሻአላህ እስከ መጨረሻው ድረስ አብረን እናያለን። እንግዲህ እዚህ ጋር የኔ አስተጣጠብ ይበልጣል፣ የአንቺ አስተጣጠብ ጥሩ አይደለም፣ እየተጨቃጨቁ ነው። በመካከል የሱ ሩህ ልወጣ ነው። ወደ ማንኛው እንደሚያደላ መጨረሻውን አብረን እናያለን ማለት ነው። ልጁ እንግዲህ ያው ምንም ሰው አይደለም፣ ሊሞት ነው ማለት ነው መካከል ላይ። እና ወንዶችዬ በጣም ደስ ይላል። እንደው ፈራሁ ግን ወይኔ ምንድነው? ኧረ ፈተጉት በቃ ሽቦ ነው መሰለኝ ጭራሽ።
ከሱ ርቀህ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር በትዕግስት ላይ ሳጽና አትችልም ማለፍ ፈተና። አልሐምዱሊላህ አልሐምዱሊላህ ምስጋና ላንተ ይሁን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኤክራም ቲዩብ ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ ኢንሻአላህ በአንድ አዲስ ቪዲዮ መጥቻለሁኝ። አጠር አጠር ያሉ ቪዲዮዎችን አስተያየት እየሰጠን አብረን እንዘልቃለን ማለት ነው። ቪዲዮውን like፣ share፣ subscribe ማድረጋችሁን አትርሱ። እንግዲህ እንደምትመለከቱት እዚህ ጋር አንድ ተፍቲሽ አለ። ሁላችንም እርግጥ ቪዲዮ ትንሽ ቆየት ያለ ቪዲዮ ነው ይሄ። ቢሆንም ደግሞ አሁን ትንሽ በየከተማዋ ላይ ተፍቲሽ አለ ምናምን እያሉ ነው አንዳንድ ልጆች፣ እና በያለንበት ላይ ጠንቀቅ እንበል እላለሁኝ። ዛሬ እንግዲህ ኢንሻአላህ መልካም እንደሚሰሩ መጥፎ የሚሰሩ ሰዎችን እያነሳን እንቆያለን ማለት ነው። የሰው ልጅ ምንጊዜም ቢሆን ጥሩ ነገርን ይፈልጋል። ማንም ሰው መጥፎ ነገርን አይፈልግም። በየትኛው መንገዱ ሰላም እንዲሆን ይፈልጋል፣ መጥፎ መንገድን አይፈልግም። እና መልካሙን ነገር አላህ ይወፍቀን። መልካም ስራ ከሚሰሩት ወጣቶች ስንጀምር እዚህ ጋር እንደምትመለከቱት እንግዲህ አጣሁ አገኘሁ እያለ ሊስትሮ ነው የሚሰራው፣ ጫማ እየጠረገ ነው የሚተዳደረው ማለት ነው። ነገር ግን አንድ ሰው ሊፈትነው ብር ስጠኝ፣ ከክፍለ ሀገር ነው የመጣሁትና የምበላበት የለኝም አለው። የሰራሁት 20 ብር ነው፣ 20 ብር ልስጥህ አለው። ነገር ግን ለአንተ ሲለው እኔ ችግር የለውም ታገኘሁኝ ሰርቼ በላለሁ፣ ታጣሁ ደግሞ እንዲሁ አድሬ ያውቃለሁ አለ። ይህ መልካምነቱ እንግዲህ የሰው ጫማ ጠርጎ ተክፍለ ሀገር ነው የመጣሁት ስላለው ብቻ ለሰው ቅን መሆን ስለፈለገ ነው። በጣም አንጀቴን የነካ ቪዲዮ ነው እና ኢንሻአላህ እርዚቁን ደግሞ አላህ ሱብሃነሁ ወተዓላ ሰፋ ያደርግለት። እንደዚህ መልካም ሰዎች አሉ፣ መጥፎ ሰዎችም እንዳሉ ማለት ነው። ይህ ሰው እንግዲህ ብሩን መለሰለት። እሱ ሊፈትነው ነው ብሩን የተቀበለው፣ መጥፎ ነው ወይ ጥሩ ነው ወይ እያለ ግን አልሐምዱሊላህ ደስ የሚለው ነገር በትንሽ ነገር ልጁም ተደሰተ፣ ሰውየውም ደግሞ እጥፍ አድርጎ ሰጠው ማለት ነው። በጣም በወጣትነት ዘመናችን የምንሰራቸው ስራዎች በሙሉ የሚጸጽቱ ሊሆኑ ይችላሉ። ግን አንዳንዴ ቆም ብለን ስናስብ ደግሞ ወደኋላ ብዙ ጥፋት እንዳጠፋን ትዝ ሲለን ወደ አላህ ለመመለስ የምንሮጥ ብዙዎች ነንና ጊዜው ካለፈ ወደዛ ደግሞ በማንኛውም አጋጣሚ ወደ ፈጣሪ የምንጠጋባቸው መንገዶች ብዙ ናቸው። ምናልባት የሰው ልጅ በትንሽ ነገር ሂዳያ ሰጥቶት ወደ አላህ ሊመለስ ይችላል። አንዳንዱ ደግሞ በዛው እንደጨፈረ እንደቃመ በዛው ህይወቱ ያልፋል። ብዙዎች ደግሞ የእድሜ ባለጸጋ ሆነው ባገኙበት አጋጣሚ ጊዜ ሳይመርጡ ሰዓት ሳይመርጡ በየትኛውም አጋጣሚ በማንኛውም ቦታ ሆነን ፈጣሪን የምናስታውስባቸው ነገሮች አሁን ላይ በጣም አነስተኛ ሆነዋል። ምክንያቱም የሰው ልጅ ባልባሌ ነገር ጊዜው በጣም እየተቃጠለበት ነው ያለው። ለራሳችን ጥያቄ ብናደርግለት ብዙዎቻችን በምን አይነት ቦታ በምን አይነት ጊዜ ነው የምናሳልፈው? በማይጠቅም ነገር ላይ ነው ጊዜያችንን የምናሳልፈው። እና እኚህ ሽማግሌ የምትመለከቷቸው እንግዲህ እዛው በተኙበት ላይ ውዱ እያደረጉ ወደ አላህ ሱብሃነሁ ወተዓላ ለመቃረብ በየትኛውም አጋጣሚ ሆኖ ፈጣሪን መገዛት እንዳለባቸው ስለሚያውቁ የወጣትነት ጊዜያችንን በብዛት በምን አይነት ሁኔታ እያሳለፍ ነው እንዳለ ለእያንዳንዳችን ጥያቄ ቢሆን ሁላችንም ራሳችንን ብንጠይቅ በየት ጊዜ በማንኛው ሰዓት ነው የእውነት በትክክል ወደ አላህ እየተቃረብንበት ያለ ነው?
እኚህ ሽማግሌ ግን ማሻአላህ ተባረካላህ። ወደ መልካም ነገር የሚመራን ጓደኛ ነው። ወደ መጥፎ መንገድ የሚወስደንም ጓደኛ ነው። የምንሄድበትን መንገድ ካላረጋገጥን ዝም ብለን የምንከተል ከሆነ ያ መንገድ ሊወስደን የሚችለው ወይ ወደ ገደል፣ ወደ ውሃ፣ ወደ ተለያዩ ወደ እሳት ሊሆን ይችላል። ስለዚህ ከመሄዳችን በፊት የምንሄድበትን መንገድ ማጣራት አለብን። ጓደኛም ስንይዝ ደግሞ የምንይዛቸው ጓደኞች ወዴት የሚወስዱ ናቸው? ወደ መልካም ነገር ወይንስ ደግሞ ወደ መጥፎ መንገድ መምረጥ ይኖርብናል። ይህ ጫት አሁን ምንን ያስተምራል? ለፍየልም አልሆናት። እሺ ቀጣይ የምናየው ቪዲዮ አንድ ሰው ጎረቤት ውስጥ ሲጣላ ወይም ደግሞ የጎረቤት ጭቅጭቅ ትሰሙ ወሬ ለማዳመጥ የምታደርጉት reaction ነው። አብረን እናያለን። እንደምትመለከቱት እዚህ ጋር ልጆች እየተጫወቱ ነው። እንግዲህ የጎረቤት ጭቅጭቅ ሰሙ፣ ጆሮው ሰማ የለው ሰማ፣ ሮጦ ውጭ ወሬ ለማዳመጥ። እዚህ ጋር ደግሞ እንጀራ እየጋገረ ነበር። ወሬው እንዳያልቅባት እንጀራውን ታጨርሰው ሄደች ማለት ነው። ይችም ላይ እንደምታዋት ሽንኩርት እየከተፈች ነበር። ለማዳመጥ በር ወጣች። እንግዲህ የኛ ሀበሻ ወሬ እስከዚህ ድረስ ነው ማለት ነው። ወሬ ለማጣራትና ወሬ ለመስማት።
ከሱ ርቀህ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር በትዕግስት ላይ ሳጽና አችልም ማለፍ ፈተና። አልሐምዱሊላህ አልሐምዱሊላህ ምስጋና ላንተ ይሁን።
ወንዶች ሸሪዓው ቢፈቅድላቸው አራት ቀርቶ 10ም ቢያገቡ የዳ ብዙ ብዙ ጥቅም አላቸው። እንግዲህ እዚህ ጋር እንደምትመለከቱት አንድ ወንድ ሁለት ሴት በአንድ ቤት እያስቀመጠ ማለት ነው። እነኚህ ሴቶች እንደ ቋንጣ ማድረቅም ይፈልጋሉ፣ እንደ ልብስ ማጠብም ይፈልጋሉ፣ እንደ ስጋ መዘልዘልም በቃ ይፈልጋሉ። ብቻ ሁሉንም ይፈልጋሉ። ቪዲዮውን ኢንሻአላህ እስከ መጨረሻው ድረስ አብረን እናያለን። እንግዲህ እዚህ ጋር የኔ አስተጣጠብ ይበልጣል፣ የአንቺ አስተጣጠብ ጥሩ አይደለም፣ እየተጨቃጨቁ ነው። በመካከል የሱ ሩህ ልወጣ ነው። ወደ ማንኛው እንደሚያደላ መጨረሻውን አብረን እናያለን ማለት ነው። ልጁ እንግዲህ ያው ምንም ሰው አይደለም፣ ሊሞት ነው ማለት ነው መካከል ላይ። እና ወንዶችዬ በጣም ደስ ይላል። እንደው ፈራሁ ግን ወይኔ ምንድነው? ኧረ ፈተጉት በቃ ሽቦ ነው መሰለኝ ጭራ። ያው እንግዲህ እንደምትመለከቱት አጣጥበው ጨርሰዋል። አሁን ደግሞ ምግብ ሰርተው የማንኞቹ ምግብ ሊሰጡት እንደሆነ አላውቅም። ወይኔ ፍርጃው ያሳዝናል። ግን የምር በጣም ነው የሚያሳዝነው። አንዷ ቀደመች፣ አራሷ ይችኛዋም ደገመች። አረ የጨርሰው ያፉን በቃ ምንም ማድረግ አይቻልም። እንግዲህ እሱ ያው ታድሏል፣ እየበላ ነው። እና እንግዲህ የሁለት ሚስት ውጤቱ እንደዚህ ነው ማለት ነው። በጣም ደስ ይላል። የሚገርማችሁ ነገር በጣም ነው። እዚህ ጋር ምን ሊሰጡት ነው ደግሞ? ውሃ ሊሰጡት ነው መሰለኝ። ሊያስታጥቡ መስሎኝ ነበር። የሚገርመው ነገር እንዲጠጣ ነው። የማንኛውን የጠጣላት ይሆን? ባልገፋቻት ነጠቀቻት። ምክንያቱም የሁለቱንም መቅመስ አለበት። ደግሞ ችግሩ የኔ ነው የሚጣፍጠው አለች መሰለኝ። ለማንኛውም በጣም ያሳዝናል። ቀጣዩን ቪዲዮ እናየው እስኪ። እዚህ ጋር ደግሞ እንግዲህ ሊተኛ ነው መሰለኝ ምስኪን። እሷ አምጦ ሊገባ ነበረ ብቻውን። ያው እኔ ጋ እኔ ጋ እያሉት ነው መሰለኝ። እኔ ፈራሁኝ። ያው አንድ ቀን ገነጣጥለው እንደ ዶሮ እንዳይጥሉት። ወይኔ አልቻለም። የምር መከራውን እያሳዩት ነው። ያው እንግዲህ ሴትና ሴት ተያይዘዋል። እሱም ፈረደበት ማለት ነው። አይ ምንም አይፈርድበትም። በነገራችን ላይ በዚህ ላይ እንደውም ሁለት ጨምሮ ሸሪያውን ሞልቶ ቢሆን በጣም አሪፍ ነበር። አስባችሁታ? ያው እግሩንም እጁንም እየያዙ ነው። አንገቱንና ጥፍሩ አካባቢ ደግሞ ሌሎቹ ይይዙ ነበረ።